ሰላም ከሌለ ስራ፣ ሰላም ከሌለ ደህንነት፣ ሰላም ከሌለ ምቾት አይኖርም። ሰላም ሲኖር ሁሉም ነገር በየፊናው በትክክለኛው መንገድ ይጓዛል። ሰላም የተከበራችሁና የተወደዳችሁ ውድ የእፍታ መረጃ ቤተሰቦች፣ እነሆ ስለ ሰላም ቀድመን ያወራነው ወደን አይደለም። ሀገር እንደ ሀገር ገናና ታሪኳን ጠብቃና አስጠብቃ ትቀጥል ዘንድ ከምንምና ከማንም በፊት ሰላሟ በማይናወጥ መሰረት ላይ ሊታነጽ እንደሚገባ እሙን ነው። ያ ካልሆነ ግን የካቡት እየፈረሰ አለ ያሉት በማግስቱ ሳይኖር እየቀረ፣ ትላንት በዛሬ ተቀይሮ ዛሬ ነገን ማሳየት እየተሳነው የእልፍ ዜጎች በሰላም ወጥቶ የመግባት ህልውና አደጋ ውስጥ መውደቁ አይቀሬ ነው። ሀገራችን ኢትዮጵያም አሁን ያለችበት ነባራዊ ሁኔታ ሲታይ ከዚህ የተሻለ እንደማይሆን እንደሌላው ለመናገር አዋቂ አሊያም ምሁር መሆንን አያሻም። ተምሮ ሀገር ይለውጣል ያሉት ፍጡር በዘርና በጎጥ እየተቧደነ ወንድም በወንድሙ ላይ ሲጨክን፣ ይማርልኛል ብላ ልጇን ወደ ዩኒቨርሲቲ የላከች እናት ሬሳው በሳጥን ታሽጎ እየመጣላት ስትሳቀቅ ማየት ከጀመርን ሰነባብተናል። አልፎ ተርፎም ከዚህ ሁሉ መከራና ገፈት ለመሸሽ የከጀሉ ተማሪዎች ከሚማሩባቸው ከፍተኛ የትምህርት ተቋማት ወጥተው በሰላም ወደ ቤተሰቦቻቸው ጋር ለመድረስ እንኳን አለመቻላቸው እውነትም ወዴት እያመራን እንደሆነ ቁልጭ አድርገው ያሳዩናል። አንድ ስሙ እንዲጠቀስ ያልፈለገ የመቅደላ ዩኒቨርሲቲ ተማሪ እንዳደረሰን መረጃ፣ በምንማርበት ዩኒቨርሲቲ ውስጥ ያለው የሰላም ሁኔታ እጅግ ከባድ ከመሆኑ ባሻገር ተማሪዎች ይህንን ሁኔታ ሸሽተው ወደ ቤተሰቦቻቸው ለመሄድ እንኳን እንዳልቻሉ ይናገራል። ተማሪው አክሎም በዩኒቨርሲቲው ያለው የደህንነት ሁኔታ አስጊ የሆነባቸው ተማሪዎች ወደ ቤተሰቦቻቸው ለመሄድ ቢያስቡም ከግቢው መውጣት ግን በፍጹም እንደማይችሉና በክልሉ ልዩ ኃይሎች በጥብቅ ቁጥጥር እየተደረገባቸው እንደሆነም ገልጾልናል። ይህ ነባራዊ ሁኔታ ደግሞ በመቅደላ ዩኒቨርሲቲ ብቻ ሳይሆን በሀገሪቱ በሚገኙ በብዙ ዩኒቨርሲቲዎች ውስጥ እየታየ መሆኑ እሙን ነው። አልፎ ተርፎም ከዕለት ወደ ዕለት የሞት መርዶ መስማት ታምር መሆኑ ቀርቶ ስንት ሰው ሞተ፣ ስንትስ ቆሰለ ማለት ቀለል አድርገን የምንጠይቀው ጥያቄ ሆኗል። በተስፋይቱ ሀገር ኢትዮጵያ ከተማሪዎች ባሻገር በሌሎች የማህበረሰብ አካላት ደህንነት ላይም ስጋት የጫረው የመንግስት ዝምታ እነሆ በድሬዳዋ ዛሬም ቀጥሎ የሁለት ሰዎችን ሕይወት ቀጥፏል። መፍትሄ ባልተበጀለት ግጭት እየተበጠበጠች ያለችው ድሬዳዋ ትናንትና ዛሬ ብቻ የሁለት ሰዎች ሕይወት ማለፉ ተሰምቷል። ስማቸው እንዲገለጽ ያልፈለጉ አንድ የሕክምና ባለሙያ በስልክ እንዳሳወቁን ትናንትና ዛሬ ብቻ በከተማው አካባቢዎች እየተፈጠረ ካለው ግጭት ጋር በተያያዘ ወደ ድል ጮራ ሪፈራል ሆስፒታል ከመጡ ተጎጂዎች የሁለቱ ሕይወት ማለፉን ተናግረዋል። ትናንትና ተጎድተው የመጡት ሶስት ናቸው። ከሶስቱ መካከል አንዷ ሞታለች። በድንጋይና በዱላ ነው የተቀጠቀጠችው። አንደኛው ሟች ደግሞ ታሞ አልጋ ላይ የነበረ ነው። እሱም እንዲሁ ነው የተገደለው። ትናንት ገንደ ገራዳ በተባለው የከተማይቱ አካባቢ የተቀሰቀሰ ግጭት ዛሬም እንደቀጠለ መሆኑ ታውቋል። ግጭት ከሚታይበት የከተማው አካባቢ በዛሬው ዕለት ተጎድተው የመጡ ሰዎች ቢኖሩም እንኳን ወደ ሆስፒታሉ አይገቡም የሚሉ ሰዎች ነበሩ። ሐኪሞች ላይ አደጋ ሊያደርሱ ነበርም ብሏል። ዛሬ ተጎድተው ወደ ሆስፒታል የመጡ የነበሩ ሆስፒታሉ በር ላይ የሆኑ አካላት መታከም የለባችሁም የኛ ሆስፒታል ነው ሲሉና ሲመልሷቸውም እንደነበረ ዶክተሩ ይናገራሉ። ሐኪሞቹ ላይም አደጋ ሊያደርሱባቸው ነበር። ሐኪሞቹ በፊት ጥበቃ የነበረው ቦታ ላይ ሁሉ ተነስቶባቸዋል። እናም በከፍተኛ ስጋት ውስጥ እንዳሉ ነው የሚገልጹት። የአዋቂዎችና ጽኑ ህሙማን ቦታ ልዩ ጥበቃ ነበረው፣ አሁን የለውም። ቦታው ላይ ፖሊስ ብቻ አይደለም መከላከያም የሚያስፈልገው አይነት ነው። የተቋሙ የጥበቃ ስርዓት በየጊዜው ልል መሆኑም ተጠቁሟል። ድሬዳዋን ጨምሮ አጎራባች ለሆኑ አካባቢዎች የሪፈራል ሕክምና አገልግሎት እየሰጠ የሚገኘው የድል ጮራ ሪፈራል ሆስፒታል ሰራተኛ በራሱ ለሁለት ተከፍሏል ያሉት አስተያየት ሰጪው ማኔጅመንቱ ራሱ ስራ ላይ መቸገሩን፣ ሆስፒታሉ ባለቤት አልባ እየሆነ መምጣቱንም ጠቁመዋል። በከተማው መፍትሄ ባልተበጀለት ግጭት ምክንያት የሚሞቱ ሰዎች ቁጥር በየጊዜው እየጨመረ መምጣቱን አንዳንድ የዘገባ ምንጮች በተደጋጋሚ ሲናገሩና ሲገልጹ ይስተዋላል። ታዲያ እነዚህ ሁሉ ነባራዊ ሁኔታዎች በሚታዩባት ሀገር ዝምታው እስከ መቼ እንደሚቀጥልና ዜጎች ያለ አንዳች ስጋት በሰላም ወጥተው የሚገቡበት፣ መርዶ የማይሰሙበትና ልጆቻቸውን ወደ ዩኒቨርሲቲ የላኩ ወላጆች ከዛሬ ነገ የልጄ ሬሳ ተጭኖ መጣልኝ ብለው የማይሳቀቁበት ቀን ሁለንተናዊ ሰላምን የሚያረጋግጥ መንግስት እንደማይፈጠር ለምን እንደተሳነውም የብዙሃኑ ጥያቄ ነው።